ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከሰዓቱ መረጃ ጋር ነው ብያችኋለሁ። የሰዓቱ አንድ ሁለት የመረጥኳቸው ሁለት ዋና ዋና ጉዳዮች አሉ። እነሱም አንድ ከሀገር ውስጥ፣ ሁለተኛው ደግሞ ከሀገር ውጭ ይሆናል። እንግዲህ ከሀገር ውስጥ ኢትዮጵያ በተባበሩት ጸጥታው ምክር ቤት ክስ ተመሰረተባት የሚለውና ሁለተኛው ደግሞ ወደ ኬንያ ይወስደናል። ኬንያ ላይ ተፋፍሞ የቀጠለው ተቃውሞ አሁንም እንደቀጠለ ነው። በዚህ ዙሪያ ላይ ዊሊያም ሩቶ ምንድን ነው ያሉት የሚለውን ለእናንተ ለውድ የቻናል ቤተሰቦች የማደርስላችሁ ይሆናል። ከቀዳሚ መረጃ ሲጀምር ኢትዮጵያ በጸጥታው ምክር ቤት ላይ ክስ ተመሰረተባት የሚል ነው። የኢትዮጵያን መንግስት ክስ የመሰረተው ማን ነው የሚለውን እንግዲህ እንደሚታወቀው ሶማሊያ እንደሆነች ነው። ሶማሊያ ከዚህ በፊት ኢትዮጵያና በሶማሊላንድ መካከል ስለተደረገው የቅድመ ውል ወይም ደግሞ memorandum association የመግባቢያ ስምምነት በባህር ወደብ የማግኘት ለሚደረገው መግባቢያ ስምምነት ዙሪያ ኢትዮጵያና የሶማሌላንድ ስምምነት ላይ መድረሳቸው ይታወቃል። በዚህ ዙሪያ እንግዲህ የሶማሊያ ይህንን ሉዓላዊነትን ኢትዮጵያ ደፍራለች በሚል የኢትዮጵያ መንግስትን በተለያየ መንገድ ሲከስ እንደነበረ ይታወቃል። ከአረብ ወደ አረብ ሊግም ሄደ። አረብ ሊግ ላይም አልተሳካለትም። እንዲሁም ወደ አውሮፓ ህብረት፣ እንዲሁም ወደ አሜሪካም፣ ወደ ተለያዩ ሀገሮችም ሄዱ። ወደ አፍሪካ ህብረትም በመጡ በፍጹም ተሰሚነት ስላጡ በቀጥታ በመጨረሻ ላይ በ United States United Nations በ Council of Security ላይ ክስ መስርቶ በኋላ ላይ ውድቅ ተደርጎባቸው ወደ ጉዳዩን መጨረሻ ላይ ወደ ዓለም ፍርድ ቤት ወይም ደግሞ የ International Courts of Justice ወደሚባለው ተቋም ጉዳዩን ቢወስዱም ይህ ጉዳይ እኛን አይመለከትም በሚል ውድቅ ማድረጉ ፍርድ ቤቱ ጉዳያቸውን ውድቅ በማድረጋቸው ይታወቃል። አሁን ላይ ደግሞ ሰሞኑ አንድ አዲስ ትኩስ መረጃ ወጣ። ይኸውም የአልሸባብ በተለይም የሶማሊያ ሙሉ ወረራ ለማካሄድ የአማርኛ ተናጋሪ እንዲሁም ኦሮምኛ ተናጋሪ ዜጎች ወይ ደግሞ የኢትዮጵያን ሌሎችም አልሸባብን እንዲቀላቀሉ ጥሪ ማድረጉን ተከትሎ ከዚህ ጋር በተያያዘ ኢትዮጵያ ደግሞ ስጋት አለኝ በማለት የሶማሊያን ድንበር ጥሳ ገብታ የአልሻባብ ያሉበት ወይም ደግሞ በእነሱ ካምፕ ላይ ጥቃት በመፈጸሟ የሶማሊያው ፕሬዝዳንት የሉዓላዊነት የኢትዮጵያ ሉዓላዊነትን ጥሳለች የሚል ነው። ይህ እንግዲህ የሚያመላክተው ሰውየው አንድም ወይ ከአልሸባብ፣ በእርግጥም እሳቸው ከዚህ ቀደም ከአልሸባብ ውስጥ የመጡ ናቸው፣ ሀሰን ሼክ መሐመድ ማለት ነው። ስለዚህ የአልሸባብ ተነካብኝ አይነት ነገር ነው ያነሳውና ይህን እንግዲህ በምን ሰበብ ኢትዮጵያን ልክሰስ፣ በምን ሰበብ ኢትዮጵያን ላዋረዳት፣ አንገት ላስደፋት በሚል ቂም የተነሳሳ እንደሆነ ነው ብዙዎች ተንታኞች በጉዳዩ ላይ አስተያየት እየሰጡበት የሚገኙት። እናም የሐሰን ሼክ መሐመድ አሁን በ Council of Security ላይ ድጋሚ በኢትዮጵያ ላይ ክስ መስርቷል። ይህም የሀገርን ሉዓላዊነት ከዚህ በፊትም ኢትዮጵያ ጥሳ ከሶማሌላንድ ጋር ህገወጥ ውል ተፈራርማለች። አሁንም ድንበርን ጥሳ ወታደሮቿን አስገብታ ሉዓላዊነቴ ላይ ወይም ደግሞ በህዝቤ ላይ ጉዳት አድርሳለች የሚል ነው ክስ የመሰረቱት። እንግዲህ በዚህ ዙሪያ ላይ የኢትዮጵያ መንግስት ምላሽ አልሰጠም። ምናልባትም በቀጣይ ወይ በሚደረገው በተባበሩት መንግስታት ላይ ስለ ጉዳዩ ምላሽ እንደሚሰጥና ይህን ምላሽ የሚሰጥ ከሆነ ምላሹን አካትቼ ለእናንተ ይዤላችሁ የሚመጣ ነው። አሁንም እንግዲህ ሶማሊያ ሰበብ አስባቡን የፈለገች፣ አንዴ aviation industry ላይ የገባች፣ አንዴ በተለያየ መንገድ ኢትዮጵያን ለማዳከም ከሚፈልጉ ከውጭና ከአጎራባችና ሩቅም ካሉ ወገኖች ጋር በመደር ወይም በመነጋገር የኢትዮጵያን የፊት ወይ ግስጋሴን ለማስቆም ብዙ ጥረት እያደረገች ትገኛለች። ያም ሆነ ይህ የትኛውም አይነት ሰበብ ብታመጣ ምንም ሊሆን ያለው ነገር ይሆናል እንጂ በፍጹም ወደኋላ የምልበት ሁኔታ የለም። እንግዲህ የኢትዮጵያ ሰራዊት አሁን ከዚህ ቀደም ይውጣ ከሀገሬ ይውጣ ብላ ብታቀርብም በሶማሊያ ውስጥ በኢትዮጵያ ጸጥታ ኃይል የሚጠበቁ በተለያየ ግዛት ውስጥ የሚገኙ ሶማሊያን ግን የሶማሊያን መንግስት ውሳኔ በመቃወም የኢትዮጵያ ሰራዊት ከሀገራቸው እንዳይወጣ በመማፀን ላይ ይገኛሉ። ሆኖም እስቲ በቀጣይም በዚህ ጉዳይ ላይ ምናልባትም የሶማሊያ መንግስት ጠንከር ብሎ የሚሄድ ከሆነ የኢትዮጵያ ሰራዊት የሞቃዲሾ እንዲሁም ደግሞ ሌሎቹም ወሳኝ የሚባሉ የሶማሊያ ግዛቶችን የሚለቅ ከሆነ ቀጣይ ላይ አልሻባብ ሀገሪቷን ሙሉ በሙሉ ሊወራት ይችላል የሚለውን ስጋት ራሱ ታሳቢ እያደረገ አይደለም። በፍጹም በኢትዮጵያ ጥላቻ ላይ ተመስርቶ እንደዚያን ውሳኔዎችን ማስተላለፉ የኬንያን መንግስት ማነው የሶማሊያን መንግስት ከባድ ዋጋ ሊያስከፍለው ይችላል የሚል ትንታኔ በመስጠት ላይ ይገኛሉ። ሁለተኛ መረጃ ደግሞ ወደ ኬንያ ይወስደናል። ኬንያ እንደሚታወቀው በሰሞኑ ባለፈው ሳምንት ጀምሮ በከባድ ተቃውሞ ወጣቶች አንስቶ የኬንያን መንግስት ውሳኔዎችን እጅግ በጣም እያወገዙት እንደሆነ ይታወቃል። ለማውገዛቸው መነሻ ምክንያት የሆነው በአንድ በተለይም አነጋጋሪ ህግ እጅግ በጣም አጨቃጫቂ ህግ ከመጽደቁ ጋር የተነሳ ነው። ይህም በተለይም በፍጆታ እቃዎች ላይ፣ እህሎች ላይ፣ በሞባይል ላይ እንዲሁም በተለይም በዳቦና እንዲሁም በነዳጅ ላይ በተደረገው በታክስ ዙሪያ ላይ ወይም ደግሞ በማሻሻያ ዙሪያ ላይ አዲስ ህግ ከመጽደቁ ጋር በተያያዘ ነው እንግዲህ ተቃውሞ ሊያነሱ የቻሉት። የኬንያ መንግስት ይህ ህግ ከወጣ አንደኛ ሀገራችን 80 ቢሊዮን የውጭ ቢሊዮን ዶላር የውጭ ዕዳ አለባት። ይህንን ዕዳ ለመክፈል ያግዘናል። ቢያንስ በየዓመቱ ከ2 ቢሊዮን ብር በላይ እንድናሰባስብ ያደርገናል። ይህም ደግሞ ለውጭ የምናደርገውን የምንከፍለውን ብድር ሊቀንስልን ይችላል። እንዲሁም ደግሞ በማለት የተለያዩ ምክንያቶችን በማቅረብ ይህ ህግ እንዲጸድቅ ማድረጓ ይታወቃል። ይህ ህግ እንግዲህ በ195 ተቃውሞና እንዲሁም በአብላጫ ድምፅ ነው እንግዲህ 195 ሰዎች ይህንን ህግ ተቃውሞታል። ሌሎቹ ደግሞ በፓርላማው አባላት ህጉ እንዲጸድቅ normally ውሳኔ አስተላልፈዋል። ከዚህ ጋር በተያያዘ በትላንትናው ዕለት የኬንያ ተቃዋሚዎች ይህንን ሲቃወሙ የነበሩ ኬንያውያን የፓርላማውን ጥሶ ገብቶ ፓርላማውን ቁጥጥር ስር አድርጎ በዛው በውስጥ ሆኖ በተለይም የተለያዩ መልእክቶችን እያስተላለፉ እንደሆነ ታውቋል። ከዚህ ጋር በተያያዘ ነው እንግዲህ ዊሊያም ሩቶ ከዚህ በፊት ሰዎቹ የጉዳት እስካላደረሱ፣ አመፅ እስካልቀሰቀሱ ድረስ እንዲሁም በሌሎች ሰዎች መሰረታዊ መብቶች ላይ ጉዳት እስካላመጡ ድረስ ተቃውሟቸውን በሰላማዊ መንገድ መግለጽ ይችላሉ ማለታቸው ይታወቃል። ይህም ዲሞክራሲያዊ ስርዓታችን ምን ያህል እንደተሻሻለ ለማሳየት ይረዳል የሚል ነው። ሆኖም ግን የኬንያ ተቃዋሚዎች ደግሞ ከልክ እያለፉ ናቸው። ከልክ እያለፉ ስለሆነ እርምጃ እንወስድ፣ የሀገሪቷ ሰራዊት የሀገሪቷን ጸጥታ እንዲያስከብር በሚል ጉዳዩን ለሀገሪቷ ጸጥታ ለጸጥታ አካላት ጥሪ ማቅረቡ ይታወቃል። እንግዲህ ከዚህ በኋላ እስካሁን ድረስ በእርግጥም የተወሰኑ ሰዎች እንደሞቱና የተወሰኑ ሰዎች ደግሞ እንደቆሰሉ ነው። እስከ ትላንትናው ባለው መረጃ ሁለት ሰዎች እንደሞቱና ሌሎች አምስት ሰዎች ደግሞ እንደቆሰሉ ነው። ይህን ደግሞ በወታደሮች ወይም ሚሊሻዎች በተኮሱት ጥይት እንደሆነ ነው። እናም ምናልባትም አሁን ለዚሁ ደግሞ more ይህ ህግ እሺ ተሻረ ቢባል እንኳን ዊሊያም ሩቶ ስልጣን ይልቀቅ የሚል ነው ጥያቄ ዋነኛ ጥያቄያቸው። ምክንያቱም እሳቸው ሲመጡ እጅግ በጣም በሚያማምሩ ቃላቶች፣ እጅግ በጣም በተዋዛዙ ምርጥ ቃላቶች አወዛዝቶ ነው ወደ ስልጣን የመጡት። ለወጣቱ ክፍል ከፍተኛ የሆነ ስራ እድል ፈጥራለሁ በማለት ነው እንግዲህ በጣም የእሳቸው ደጋፊዎችም ሌሎች ፓርላማ አባላቶች በሙሉ ሲመጡ ይህን በማድረግ ነው የመጡት። እናም በሌላ angle ደግሞ የፓን አፍሪካኒዝም አቀነቅናለሁ የሚል ነበረ የእሳቸው ዋነኛ የወጣቱን የቀሰቀሱት። እናም ፓን አፍሪካኒዝም ማለት ለጥቁሮች መብት እንዲሁም ደግሞ ግንኙነቶች አብዛኛው ከአፍሪካ ህብረት ጋርና አፍሪካ መሪዎች ጋር ይሆናል የሚል ነበረ። ይህም ደግሞ ለወጣቶቹን እጅግ በጣም እንደቀሰቀሳቸውና እንዲመርጡ ምክንያት እንደሆናቸው ነው ሲገለጽ የከረመው። ሆኖም ግን እሳቸው ስልጣኑን ከያዙ በኋላ አብዛኛውን ጊዜ ከምዕራባውያን ጋር መወዳጀታቸውን ስላበዙ ይህ ደግሞ እጅግ በጣም ከፍተኛ ተቃውሞ አስነስቶባቸዋል። ለምሳሌ ያክል ባለፈው ወር ውስጥ አሜሪካ ሄዶ በጆ ባይደን ከፍተኛ አቀባበል መደረጋቸው ተደርጎላቸው እንደነበር ሁላችንም አይተነዋል። ይህ ደግሞ ምዕራባውያን ጋር ያለውን ቁርኝት የሚያሰፋ ከሆነ የሀገራችን ዘላቂ ሰላም አይሰፍንም። እንዲሁም ሩቶ ይህን ሲመጡ የገቡትን ቃል አሁን ላይ ደግሞ ተግባራዊ ማድረግ ካልቻሉ ስልጣኑን ይልቀቅ የሚል ነው። በአጠቃላይ ጥያቄያቸው ከህጉ መሻር ባለፈ normally ስልጣኑ ሩቶ፣ ዊሊያም ሩቶ ስልጣኑ ይልቀቅ የሚል ጥያቄ ነው አሁን ላይ አንግበው ወጣቶቹ እያራመዱት የሚገኙትና እናም በዚህ የተነሳ በተለይም እሳቸው ወደ ስልጣን ከመጡ ወዲህ ደግሞ በሌላኛው angle በርካታ ህጎችን አውጥተዋል። እነኚህ ህጎች አብዛኛዎቹ የግብር ህጎች ናቸው። ከዚህ የተነሳ ዘኪዮስ በሚል ነው ስማቸው በቅጽል ስም የተሰጣቸውና ምክንያቱም ዘኪዮስ በመጽሐፍ ቅዱስ ላይ እንደምታውቀው ቀራጭ ነው እና ዘኪዮስ የሚል ስያሜ ተሰጥቷቸዋል፣ ቅጽል ስም ተሰጥቷቸዋል። እና እናም ከዚህ የተነሳ እሳቸው ሲመጡ የተናገሩትና አሁን እያደረጉ ያሉት ነገር በፍጹም የማይገናኝ ስለሆነ በአስቸኳይ ስልጣን ይልቀቁ የሚል ነው። ሆኖም ግን ዊሊያም ሩቶ ለሀገሪቱ ጸጥታ ኃይላት ሀገሪቷን ሉዓላዊነት እንዲሁም የሀገሪቷን ጸጥታ እንዲያስከብር ትዕዛዝ ከመስጠቱ ጋር በተያያዘ እንግዲህ ከዛሬ ጀምሮ በርካታ ሰዎች ሊታሰሩም እንዲሁም ደግሞ ሌሎች አይነቶችን ጉዳቶችን ሊያስተናግዱ ይችላሉ። እናም ጥያቄያቸው ግን ሰላማዊ በሆነ መንገድ የሚያስተላልፉ ከሆነ እንዲቀጥል ነበረ የተባለው። አሁን ላይ እንግዲህ ዛሬ ላይ ያለው መረጃ ይህንን ይመስላል። በቀጣይ በዚህ ዙሪያ ላይ አዲስ የሚወጡ መረጃዎች ካሉ ለእናንተ ይዤላችሁ ይመጣሉ። ለቻናሌ አዲስ ሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠየቅኩኝ። የሰዓቱን መረጃ በዚሁ ያበቃለሁ። መልካም ቆይታ።